ክቡራትና ክቡራን የተወደዳችሁ የአድማስ ኢትዮ ቤተሰቦች እንደምን አላችሁ? ይህ ከአድማስ ወደ እናንተ የሚደርስ ፕሮግራሜ ነው። የተወደዳችሁ አድማጮች፣ ዛሬ በጣም አንድ ማስተዋል ያለብን ነገርና እንዲሁም ደግሞ እየመጣ ያለውንና ወደፊት በዚህ ሰሞን ልናያቸው የምንችላቸው ነገሮች በጣም አስከፊ የሆኑ ነገሮች ሊኖሩ ይችላሉ። ለዚህ ደግሞ ራስን ማዘጋጀት ያስፈልጋል። ምክንያቱም ሰሞኑን እያየነው ያለነው ነገር በሙሉ ጩኸቴን ቀሙኝ እየሆነ ነው ያለው። የተጨፈጨፈ፣ የተገደለ፣ ቤቱ የተቃጠለ፣ ሀብት ንብረቱ የወደመ፣ እየተፈናቀለና በኖረበት ባደገበት እየተሰደደ ያለ ማህበረሰብ አለ። ተጨፍጭፏል፣ ተገሏል። በርካታ ችግሮች ተደርገውበታል። እስካሁን እንኳ በሰማነው ባየነው በወጣው መረጃ መሰረት እስከ 166 ሰው ህይወት ጠፍቷል። በርካታ ቤት ሀብት ንብረት ወድሟል። በርካታ እንዲሁም ደግሞ ትላልቅ ትላልቅ መስሪያ ቤቶች እንዲሁም ትላልቅ ትላልቅ የንግድ ተቋማት ወድመዋል። ወገኖቼ፣ ይሄንን ያወደሙትን ሰዎች ለመታገል በምንወጣበት ሰዓት ደግሞ እንዳንታገላቸውም ደግሞ ሌላ ስትራቴጂ ነድፈው በውጭ ዓለሙ ደግሞ ሰላማዊ ሰልፍ እያደረጉ እነሱ እንደተበዳይ፣ እነሱ እንደሟች፣ እነሱ እንደተበደሉ ሆነው አሁንም ደግሞ ሌላ ጩኸቴን ቀሙኝ አይነት ነገር ደግሞ በዓለም አቀፉ መድረክ ደግሞ ዘመቻ ከፍተውብናል። እንደዚህ አይነት ቅንጅት አገር ውስጥ ይጨፈጭፋሉ፣ ይገድላሉ በመንጋዎቻቸው። አገር ውስጥ በመንጋዎቻቸው የጨፈጨፉትን ማህበረሰብና ሰው ለወገኖቻችን እንዳናዝን በውጩ ደግሞ ሊያሸማቀቁና በውጭ ደግሞ ሌላ ተጽዕኖ ለመፍጠር እነሱ እየወጡ አስፋልትና መንገድ እየሞሉ ጩኸታቸውን ደግሞ የጉድ ዓይን ያወጣ ደግሞ ጩኸታቸውን ይዘው መጥተዋል። ምንድን ነው እያየን ያለ ነው? ለምንድንስ ነው ይሄንን ደግሞ መታገል የማንችለው? ለምንድንስ ነው? እውነትዩ እውነትዩ ይሄ ነገር እየተደረገ ያለው በኦሮሚያ ክልል መሆኑ ይሄ ግልጽ ነው። ምንም መደባበቅ አያስፈልግም። የሃይማኖት ቅርጽ እስከ መያዝ ድረስ እየደረሰ እያየን ነው። ለምንድን ነው ከዚያው እኛ እንሻላለን ብለን የምናስብ የኦሮሚያ ተወላጆችስ እነዚህን ሰዎች መታገል የማንችልበት ምክንያት? እየሞቱ ያሉ እኮ የኛው የኦሮሞ ወንድሞቻችን ስማቸው አማራና ጉራጌ፣ ከምባታ፣ ሀዲያ፣ ትግሬ ይሁኑ እንጂ የኛው የኦሮሞ ቤተሰቦቻችን ነው እየተጨፈጨፉ ያሉ አብረው አይደለ እንዴ? እነዚህ ሰዎች ጨፍጭፈው ያገዳደልም እንትን አለው የማውደምም ሀብት ንብረት የሆነ humanity የሚባል ነገር ባልሰራባቸው ሰዎች እንደዚህ አይነት ኢሰብአዊነት እየተፈጸመ እንደገና ደግሞ እነሱ ጯሂ ወጥተው ሆነው ደግሞ ወጥተው ደግሞ እዚህ ሊያሸማቀቁ ሲሞክሩ ለምንድን ነው ሁሉም ማህበረሰብ ወጥቶ እነዚህን ሰዎች መጋፈጥ የማይችልበት መንገድ ምንድን ነው? ጭራሽ እነዚህን ሰዎች ደግሞ ስንቃወማቸው ደግሞ እነዚህ ኦሮሞ ስለሆኑ ነው ምናምን የሆነ ታፔላ ልትለጥፉ ትሞክራላችሁ። ከአሁን በፊት ድሮ ከህወሓት ጋር ስንተናነቅ ትግሬ ስለሆኑ ነው እያላችሁ የትግራይ ተወላጆች እያሉ ሲገባቸውም ሳይገባቸውም ስንት ነገር ሲፈጥሩ ነበር። አሁን ደግሞ እንደነዚህ አይነት አክራሪና እንደነዚህ አይነት ቦኮ ሀራሞችን ስንታገል ደግሞ ሌላ ታፔላ ደግሞ ስለ ኦሮሞ ስለሆኑ ነው ምናምን አይነት ነገር ደግሞ እንትን ታደርጋላችሁ። Neutral የሆናችሁ ሰዎች፣ ሀገራችንን የምትፈልጉ ሰዎች፣ በዘር በምን ያልተተበተባችሁ ሰዎች እነዚህን ሰዎች መታገልና ለህዝብ ለህግ ማቅረብ ይኖርብናል። እነዚህ ሰዎች እዚያ ስለተጨፈጨፉት ሰዎች እየተባበሩ ነው ማለት ነው። ስላለቀው ወገናችን ትብብራቸውን ለኦነግ ሸኔ፣ ቦኮ ሀራም እነዚህ ሰዎች ትብብራቸውን እየገለጹ ነው ያሉት። ለዚህ እንዲቀናቸው ነው ወንድማችንን አጫሉን በተቀናጀው መልኩ የገደሉት። እነሱ ገድለው የነሱ እንትን እየተያዘ ዛሬ ንጹህ አማራና ጉራጌ፣ ሀዲያ፣ ሌላው ኢትዮጵያዊ የሚጨፈጨፍበት ለምንድን ነው? ይህም ሆኖ ደግሞ እንደገና ደግሞ በውጭ ዓለም ደግሞ ወጥተው ደግሞ እንደገና ደግሞ እነሱ ሰላማዊ ሰልፍ ራሱ ደግሞ እነሱ ያደርጋሉ። ተናንቀን መሞት አለብን ወገኖች። ለምንድን ወገናችን እየተጨፈጨፈ ነው? ለወገናችን ድምፅ የማንሆንበት ለምንድን ነው? ወጥተን ተናንቀን ማን ነው ወንጀለኛ? ወንጀለኛ እኮ እነሱ ናቸው እኮ። እዛ ሰው እየተጨፈጨፈ ሰው ያለው እኮ የትኛው ነው የተጨፈጨፈ? መንግስት ለመሆኑ መንግስት መውሰድ ባለበት እርምጃ ልክ ወስዷል እንዴ? ምንድን ነው እያየን ያለ ነው? እኔ በኢትዮጵያ ላይ ይቅርታ አድርጉልኝና በተለይ በተለይ ኦሮሚያ ክልል ውስጥ እያየሁት ያለው የቦኮ ሀራም አይነት የሆነ የሃይማኖት አክራሪነት በጣም የተለየ ነገር ነው እያየሁ ያለሁት እኔ።
ግልጽ መነጋገር ይኖር። ምንም አይነት ለባብሰ የምታልፈው ነገር የለም። ህዝብ እያስጨፈጨፍክ መንግስት በዚህ ሰሞን ለወሰደው እርምጃ ለዚች እንኳን ለዚች 2-3 ቀን ለወሰደው እርምጃ ይህን ያህል ጩኸት መጮህ ጀመሩ። ይኸውም ያን ያህል ህዝብ አልቆ ገና ደግሞ አሁን ታውታላችሁ። በዚህ ሳምንት ኢንተርኔት አሁን ሲከፈት ታውታላችሁ። የሚመጣላችሁ ዘግናኝ ዘግናኝ ነገር አለው። ሁሌም የምታየው ዘግናኝ በቁሙ የተቃጠለ ሰው ታያለህ። አሁን የታረደ ሰው አሁን ታያለህ። ይሄንን ያደረጉ ሰዎችን ደግፈው ደግሞ ሰላማዊ ሰልፍ እያደረጉ ዝም ብለህ ትመለከታለህ እንዴ? ዝም ብለሽ ትመለከት፣ ዝም ብለን እንመለከታለን። ይሄንን ድሮ ህወሓት ሲያርድ ኖር፣ አሁን ደግሞ ኦነግ ሸኔ እያረደ ህዝባችንን እየጨረሰ በሌላው ህዝብ ላይ ኢትዮጵያ የሚባል ሀገር ይገነባል የሚባል ነገር ወገኖች፣ ይህ ነገር በውጭ ዓለሙ ያሉ አክራሪ ወንበዴዎችን ቢያንስ ፊት ለፊት ልንጋፈጣቸው ያስፈልጋል። እመብርሃንን እኔ ፊት ለፊት እንደዚህ አይነት ሰው ቢገጥመኝ በምንም ተአምር ሺህ ዓመት ይፈረድብኝ። ምን አይነት ነገር ነው የምታዩት? እስቲ ተመልከቱ። በማህበራዊ ሚዲያ እንዴት እያደረጉ እንደሚቀሰቅሱ በማህበረሰብ ላይ እስቲ ተመልከቱ። እስቲ ይሄ ህሊና ያለው ሰው ይፍረድ። እውነት እንኳን ህዝቡ ተጨፈጨፈ፣ እንኳን ህዝቡ አለቀ ተብሎ ከበሮ እየተደለቀ ጭራሽ በውጩ ዓለም ደግሞ እንደዚህ አይነት ነገር እናያለን እንዴ? ይሄንን እንኳ እየወጣን እኛ ማሳወቅ የለብንም እንዴ? ምንድን ነው የምንጠብቀው? እንደ አገር እኮ የሚገነባው በጋራ ነው። በተወሰነ ማህበረሰብ ደም እኮ ሀገር ሊገነባ አይችልም። ደግሞም ፊት ለፊት ስትጋፈጠው ነው እንዲህ አይነት ውሸታምና አጭበርባሪ እንዲህ አይነት ሌባን አንተ እንትን ማድረግ ማስቆም የምንችለው። አገር ውስጥ ያለው የሚታገል ውጭ ያለነውን መታገል አለብን እኛ። እንደዚህ አይነት ሌቦች በውስጣችን የተሰገሰጉ ሌቦችን አላያችሁም እንዴ? ለንደን ላይ እንግዲህ አስቡ ምን ያህል የድድብና ጥግ እንደደረሱ። ለንደን ላይ ሄደው የአፄ ኃይለ ሥላሴን ሐውልት የእንግሊዝ መንግስት ያሰራውን ሐውልት ሄደው ሲያፈርሱ ዝም ተብሎ ዝም ብሎ እንደዚያ እንደ ኢትዮጵያ እንደሚያፈራርሱት ቤትና እንደሚያቃጥሉት ቤት መስሏቸው አሁን በጋዜጣ ሁሉ ወጥቶ እየተሳደዱ ነው ያሉት። ለንደን ውስጥ መግቢያ ቀዳዳ አጥቷል። ይሄ እንደሚመጣ እኮ ማገናዘቡ የሌላቸው ደደቦች ናቸው በመሀላችን ውስጥ ያሉት። እነዚህን እንዴት ነው የማንታገላቸው? እንዴት ነው እነዚህን ለህግ ማናቀርባቸው? እንዴት ነው ለማህበረሰባችን የማንቆመው? እንዴ በ humanity እኮ ነው እዚህ ሀገር እንድትኖር የተፈቀደልህና humanity ን እየጣሰ እያየው እንዴት ነው ዝም ብለህ የምታልፈው? አንዳንድ ሰዎች ሁላችንንም ሊያሸማቀቁ የሚሞክሩ አሉ። በምንም ታምር የሰው ልጅ ነፃ ሆኖ በፈለገበት ይኖር ዘንድ እግዚአብሔር ሲፈጥረው ነፃ አድርጎ የፈጠረው ፍጡር ነው። ኦሮሞ ሆኜ ልፈጠር፣ አማራ ሆኜ ልፈጠር፣ ትግሬ፣ ጉራጌ፣ ሀዲያ ሆኜ ልፈጠር ብሎ፣ ደቡብ ሆኜ ልፈጠር ብሎ የተፈጠራል እንዴ? አንተ በየሀገሩ ሰላም ሆነህ ሆድ እስከሚዘረጠጥ ድረስ እየበላህ እዚያ ጾሙን የሚያድር ወገናችንን እርስ በርሱ ታባላለህ። አረ ይሄ በጣም ሕሊና ያለው ሰው ይፍረድ። አረ እውነት ወደ ሕሊናችሁ ተመልሳችሁ ለእውነት ለሕሊና መፍረድ ያስፈልጋል ወገኖች። አረ በጣም ከልክ በላይ በዛ፣ ከልክ በላይ በጣም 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 ግፉ በዛ። በጣም በጣም ግፉ ከልክ በላይ ከአቅም ሰው ከሚሸከመው በላይ ሆኗል ግፉ። ባለፈው 86 ሰው በጀዋር ምክንያት አለቀ ድረሱልኝ አለ ተብሎ ሄደው የሚጨፈጭፉት ንጹሐን ሰው ነው። ዛሬ ደግሞ እነ ጀዋር አቀነባብረው ያስገደሉት ወንድማችን እግዚአብሔር እንደው ፈጣሪ ሙቶ ቃሻ አድርገንና በገዛ ወንድማቸውን የገዛ ወንድማችንን ጨፍጨፈው የገደሉት ራሳቸው፣ እንደገና ደግሞ ሌላ ንጹሐኑን ጨፍጭፈው የሚገድሉ እነሱ። እንዴት አይነት ይሄ ከልክ በጣም ከልክ በላይ ሆኗል። በተለይ በተለይ አማራው የተበተነ ነው ተብሎ እንደ መያዣ እንደ ቀብድ መያዣ እየተቆጠረ እዚያ ኦሮሚያ ክልል የሚኖረውና በየቦታው ተበትኖ ስላለው አማራ እየተጨነቁ አማራ ክልል ውስጥ ያሉ ባለስልጣኖች እየሰሩ አይደለም። ያ ነገር እንደ እግር ብረት ስለያዛቸው ነው፣ ስለማስተዋል ስለሚችሉ ነው። ማንም ለማን አንሶት አይደለም። ሰምታችኋል። ኦነግ ሸኔ ገብቶ አፈር ድሜ ነው ያስበልተው ሰው እንዳለ ያስቀሩት እዚያ። ጀግንነት አማራ አጥቶ አይደለም፣ ራሱን መከላከል አቅቶትም አይደለም። ነገር ግን በየቦታው የተበተነ አማራ እንደ ቀብድ እንደ መያዣ ስለሆነ ያ ነገር አንቆ ስለያዘው ነው ዝም ብሎ አንገቱን ደፍቶ እየተቀጠቀጠና እየታረደ ያለው። ደቡቡም ጉራጌውም ለራሱ አንሶ አይደለም። በሙሉ እኔ ኦሮሚያ ክልል ውስጥ አንድ ነገር ሲፈጠር የሚታረደው በሙሉ ከሌላ ቦታ መጣ የተባለው ሀዲየው፣ ጉራጌው ሁሉ ነገር ነው እየተጨፈጨፈ ያለ። እያየን ነው፣ ይሄን እያየን ነው። ይሄ ሲሆን ደግሞ እያየን ደግሞ neutral የሆን ሰዎች ደግሞ በስነ ስርዓት ፊት ለፊት መግጠም አለብን። ጥቂት ሰዎች ብቻ ናቸው ከፊት ለፊት ሆነው እየተፋለሙ ያሉ። ሌላውስ የኦሮሞ ተወላጅ ይሄ ነገር አያበሳጭም? ይሄ ነገር አብሮ ያኗኖራል። ይሄ ነገር እንዴት ነው?
ነገ ከነዚህ ሰዎች ጋር ደግሞ ሲገጠም ደግሞ ኦሮሞ ስለሆነ ነው ተብሎ ወደ ኦሮሞ ይወሸቃሉ። እንደነ ጀዋር ደግሞ እነዚህ እንደነ በቀለ ገርባ። ይሄ በማህበረሰብ ስም እየተሸወጡ ህዝባችንን የሚያተራምሱ፣ ህዝባችንን የሚያርዱ አረመኔዎች ከመሀል መውጣት አለባቸው። እንዴ ወገኖች፣ አንድ ነገር ልንገራችሁ። ትናንትና መንገድ ላይ አንድ ሰው ገጠመኝ። ይህን አክራሪዎችን የሚደግፍ ሰላም አለኝና ግድያውን ትደግፋለህ አትደግፍም አለኝ። የቱን ግድያ አልኩት? መንግስት እየገደለ ያለውን። እንዴ መንግስት ስለሚገድለው፣ መንግስት ስለሚወስደው እርምጃ እንጂ ሌላው ስለሚገድለው፣ መንግስት ገደለ ነው እንጂ ሌላው ገደለ ነው፣ የእነ ጀዋር መንጋ እየገደለ ነው፣ እያቃጠለ ነው የሚለውን ነገር አይነግሯቸውም። እዚህ ላሉት አያውቁትም። ይህ ሰው እንደዚህ እንደዚህ ነው ብዬ አእምሮ ሊቀበል አይችልም። ኪድ ከዚህ ብዬ ከዚያ በኋላ ከዚህ ሰውዬ ጋር ሌላ ጸብ ተፈጠረ። ምን መረጃው እኳ ምንም ነገር የላቸውም። ብቻ እነሱ እንደሚፈልጉት አድርገው ነው እንደ ጭቃ ጠፍጥፈው እንደዚህ የሰሯቸው። በጣም በኢትዮጵያ ምድር ላይ እንደዚህ አይነት ነገር በማየታችን በጣም ያሳዝናል ወገኖች። በተለይ በተለይ በስልጣን ላይ ያላችሁ፣ በየክልል፣ በየቀበሌው፣ በየትናንሽ ስልጣን ላይ ያላችሁ ሁሉ ለሀገር ለሰንደቅ ዓላማ ብላችሁ ስሩ። እናንተ ባታግዙ፣ እናንተ ትክክል ለገባችሁት ቃል ኪዳን፣ እናንተ ለሀገር ለገባችሁት ቃል ኪዳን ብትሰሩ ይህን ያህል ወንጀል አይፈጠርም። ይህን ያህል ሰው አያልቅም። ይህን ያህል ወገናችንን አናጣ። ስንቱ አካሉ ጎሏል። አሁን ስንት ወገናችን ሀብት ንብረቱ ወድሟል። ስንት company ዎች ነደዋል። አሁን ስንት company ዎችን ያቃጠላችሁት? ባለፈው ያን ያህል company አወድማችሁ፣ አሁን ደግሞ እንደዚሁ በጣም በርካታ ሬስቶራንት፣ ሆቴሎች ተቃጥለዋል። ከቡራዩ ጀምሮ በጣም በርካታ ብዙ መረጃ አለን። ይሄ ሁሉ ቢወጣ ሰው ቢያየው በጣም እውነቴን ነው እንጨራረሳለን። ይጨራረሳል ሰው። ብዙ ነገር ማስተዋል እየቻል፣ ብዙ ነገር እያየን፣ ብዙ ነገር እየቻለ ነው ወገኖች። ይሄ ሁሉ እየወጣ ለሰው እየደረሰ አይደለም። ከዛሬ ነገ የተሻለ ነገር ይመጣል ተብሎ አሁን መንግስት እየወሰደ ያለውን እርምጃ እንደግፍ። እንደውም መውሰድ ባለበት ልክ እየወሰደ አይደለም። ይሄ ሁሉ መረጃ በእጁ ይዞ መንግስት መውሰድ ያለበትን ነገር እየወሰደ አይደለም። እንደው ጭራሽ ወጥተው በውጭ ዓለም ውስጥ ሰላማዊ ሰልፍ እያደረጉ እንኳን ህዝብ ተጨፈጨፈ እንኳን ታረደ ብለው ይሄን ይወጣ። ይሄ ትልቅ ስትራቴጂ የተነደፈ ነው። አገር ውስጥ ይሄ ነገር ሲከሽፍ በውጭ ዓለሙ እንዲህ አይነት ጫና እንዲያደርጉ ስትራቴጂ ተነድፎ የተሰጣቸው ነው ይሄ እያደረጉ ያሉት። በውጭ ዓለም አገር ውስጥ ያለው የራሱን መንግስት የራሱን የቤት ስራ ይስራ። በውጭ ያለህ ደግሞ ውጣና የራስን የቤት ስራ ስራ። እንዲህ አይነት አረመኔዎችን በየሀገሩ ህግ መፋረድ ትችላለህ፣ ማቅረብ እንችላለን። ተደራጅና በውጭ ያለህ ማንም ማንም ስለ ሀገር እቆረቆራለሁ የምትል ገንዘብ እናውጣ፣ ጠበቆች ይቀጠሩ። ይህንን ነገር እንደዚህ አይነት አረመኔዎችን ለህግ እናቅርባቸው። ምሁራን ወጣ። ዛሬ ከፈለጋችሁ በየግል በየእንትናችሁ እንልክላችኋለን። ያለ የተጨፈጨፉ የህዝባችንን የደረሰውን እንትን ታውታላችሁ። ዝም ብለህ ተደብቀ የአንተ እህት ወንድም የአንተ ቤት ካልተነካ ብለህ የምትደበቀው ነገር ውጣና ህዝብን አድን። ለህዝብህ የሆነ ነገር ፍጠር፣ የሆነ ነገር ሁን፣ ድምፅ ሁን። በየጊዜው ስንት 100፣ 200፣ 300 ሰው እያሳረድክ እንዴት አይነት እንትን ነው? እኛ በሰላም እየኖር ዝም ብለን እኮ መኖር እንችላለን፣ አፋችንን ዘግተን እኮ። ነገር ግን እንዴት አድርገህ ነው ዝም ብለህ፣ እንዴት አድርገህ አስችሎ ነው፣ እንዴት አድርገህ ዝም ብለህ የምትኖር? እንዴት ወገንህስ አገርህስ? በጣም ዘግናኝ ነው። የሰው ልጅ እንዴት ከሰው የተፈጠረ ሰው እንዴት አእምሮውን ማገናዘብ እንዴት ያቅተዋል ወገኖች? አንድን ነገር ሲፈጠር ሄዶ ድሃ መጨፍጨፍን ምን ይሉታል? ይሄ ደግሞ ጭራሽ ደግሞ በውጭ ዓለም ወጥቶ ደግሞ ለዚያ covering ለማድረግ መሞከር ደግሞ ጭራሽ እንደው ጭራሽ ምን አይነት morality እና እንዴት አይነት ልብ ቢኖር ነው? መከባበሩ ነው የሚበጅ። በምንም ታምር የኦሮሞ ደም የሌለበት ሰው የለም። የኛ ህዝብ እየተቀላቀለ ከራሴ ጀምሮ ግማሽ በግማሽ ነው እየተወለድክ እየተቀላቀለ ውህድ ህዝብ ነው። ይሄን ህዝብ ምንድን ነው የምታደርጉት? ይሄን ህዝብ ምን ልታደርጉት ነው? እስቲ እየሰነጠቃችሁ እንደዚህ አድርጋችሁ ይሄኛው የሌላ ተወላጅ ይሄኛው የኦሮሞ ተወላጅ ያላችሁ ደማችን በእንትን ልታጣሩት ነው እንዴ? ምን ለማለት ፈልጋችሁ ነው? ይህን ኦነግ ሸኔን እየተከተላችሁ የምታብዱ ሰዎች፣ በውጭ ዓለም የምትኖሩ በጣም ማስተዋል መከባበሩ ነው የሚበጀው። በዚህ ደግሞ እየሸፋፈናችሁ ይሄንን የሃይማኖት አክራሪነታችሁን እንትን የምታደርጉትን ነገር በስነ ስርዓት እየጠራ መጥቷል። አሁን በስነ ስርዓት እየጠራ መጥቷል። መከባበሩ ነው የሚበጅ። ሀገራችን ሃይማኖት ብዙሃነትን አክብራ የኖረች ሀገር ናት። ሀገራችን የቋንቋ ብዙሃነትን አክብራ ኖራለች። አገራችን የሰውን ክብር አክብራ ኖራለች። ከውጭ ጠላት ጋር ነው ስንት ስንት መስዋዕት ስትከፍልና ስትቆም ስትወድቅ የኖረችው ሀገራችን። አሁን ግን ውስጥ ሆናችሁ የሀገራችንን ሉዓላዊነት የምትፈታተኑ አቁሙ። የህዝቡን ትዕግስት አትፈታተኑ። ዝም ብሎ ይህ ህዝብ ያለው አብሮ መኖር ስለሚፈልግ፣ የሀገሩን ሰላም ስለሚፈልገው ነው። በግብፅ በምን እየተደገፋችሁና በዚህ በቦኮ ሀራም ሸኔ እየተደገፋችሁ በዚህ እየተመካችሁ አገር እናፈርሳል። Never። እዚህ ውጭ ያለውም ቢሆን ትፈራርሳለህ። በምንም ታምር ለመኖር አልጓጓም። እኔን ጨምሮ ስንቶች የኢትዮጵያ ልጆች አሉ። ከህወሓት ጋር አንገት ለአንገት ተናንቀን እኛ ስንተናነቅ ያልነበራችሁ ናችሁ። ዛሬ ይህንን ምንም ያውቁ እንስሳ እያስከተላችሁ ዛሬ እየወጣችሁ እንትን እያደረጋችሁ ያላችሁት። የምትቃወሙት እኳ የምታስተላልፉት message እኳ ምን እንደሆነ የማይገባችሁ እንዲህ አፍረን ሞትን እኮ፣ ተሸማቀን አንሰን ሞትን እኮ። ጀዋር ባገሳ ቁጥር ንጹሐን ህዝብ ማለቅ አለበት እንዴ? ይህን አስቡበት እንጂ። እስኪ እናንተ የየራሳችሁ ቤት ቢሆን ኖርክበት፣ አሁን በምትኖርበት በየአሜሪካው በየዩሮፕ በምትኖርበት እዚህ የአንተ አይደለም ምን ትሰራለህ እዚህ ብሎ መጥቶ ልጅህንና ቤትህን ቢያወድሞና ልጅህን ቀንጥሶ አንተን እንትን ቢያደርግ ትወዳለህ? በአንተ ቢደረግብህ ትወዳለህ? እንኳን ኢትዮጵያ ውስጥ አገሩ ውስጥ ኖረ ተብሎ ሰው ልጅ እንደዛ እየታረደ ትወዳለህ ወይ? አንተ ላይ ይሄ ቢደረግ? ሁሉም ቤትህን ራስህን ጠይቅ። ይህን ነገር እያንዳንዳችን ስንታገለው ነው የምናጠፈው። እያንዳንዳችን ስንታገላቸው እያንዳንዶችን እናውቃቸዋለን። እነዚህ አሁን ጀርመን የነበሩትን እንደዚህ አይነት message ሲያስተላልፉ የነበሩትን እናውቃቸዋለን። ሚኒሶታ የነበሩትን እናውቃቸዋለን። እዚያ የምትኖሩ ሰዎች በደንብ ታውቋቸዋላችሁ። ለምንድን ነው ዝም ብላችሁ የምታዩ? አገር ውስጥ የተጨፈጨፈው ህዝብ በቃ ድምፅ የሚሆነው የለም ማለት ነው በውጭ ዓለሙ። ለዚህ ነው እንዲህ ያን ያህል ከህወሓት ጋር አንገት ለአንገት ስንተናነቅ የኖር ነው። በጣም ይዘገንናል። በጣም ይህ ኢትዮጵያዊ አልሆንም ያለ ኢትዮጵያዊነቱን በስንት በግድ ኢትዮጵያዊ ሁን ማለት አይቻልም። ነገር ግን እኔ ደግሞ ኢትዮጵያዊ ነኝ ታልኩ ደግሞ የኔን መብት ልታከብርልኝ ደግሞ ይገባል። አይደለህም ልትለኝ አትችልም። ኢትዮጵያዊ ነኝ እኔ። ኢትዮጵያ ሀገሬ ስንት ጀግኖች እየወደቁላት እዚህ የደረሰችን ኢትዮጵያ ሀገሬን እንዳንተ አልክዳትም። እኔ ባንዳ አይደለሁም። እኔ ባንዳም ደግሞ አላሳደገኝም። እኔ ኢትዮጵያን እኔ ጀግኖች እየወደቁ ታሪክ እየነገሩ ነው ያሳደጉኝ። ለራሳቸው ሳይሳሱ ለሀገራቸው እየደሙ እየቆሰሉ ነው ያሳደጉኝ እንጂ ዛሬ ግብፅን እያበርኩ ሀገሬን ራቆት አላስቀርም። ዛሬ ለግብፅ ባንዳ ሆኜ አላንሾከሾክም። ባንዳ ተሰላቶ ተግብፅ ገንዘብ እየተላከ እየተቀበልኩ ሀገሬን አልሸጣትም። አሁንም ተመንግስት ጋር ቆሜ በምንም ታምር እስካለሁ ድረስ እታገላችኋለሁ። እንደ አንድ ድምፅ በፈለጋችሁት መንገድ እታገላችኋለሁ። ህወሓትን እንደታገልኩት ሁሉ። በጣም ያናድዳል። ይህን ያህል ህዝብ ይጨፈጨፋል። ይህን ያህል ንብረት ይወድማል በየጊዜው። ይህን ያህል ሀገር ይህን ያህል ይወድማል። ደግሞ ውጭ ዓለሙ ላይ መጥተው ለዚህ ከበር ደግሞ ሊሰጡ ለዚህ ደግሞ እንትን ሊያደርጉ ደግሞ እንተያያታለን። እስቲ እኔ ያለሁበት ከተማ ናና ውጣና እንተያይ። እዚህ አረመኔነት ነው። በመከባበር ልንኖር እንችላለን፣ እርስ በርሳችን በመረዳዳት በመከባበር። ነገር ግን አንዱን ዝቅ እያደረግህ አንዱን ሰው አድርገህ አንዱን እንደ አውሬ እየሳልክ ግን ልትኖር አትችልም። በምንም ታምር እንደዚህ አይነት አይቀጥልም፣ አይቀጥልም። መንግስት መውሰድ ያለበትን እርምጃ ሁሉ ይውሰድ። ከቤተ መንግስት አውጥተው እስከሚረሽኑ ድረስ መጠበቅ የለበትም። ከመንግስት ጎን ነን፣ ባለን ነገር ሁሉ ከመንግስት ጎን ነን፣ እንፋለማቸዋለን እንዲህ አይነቶችን አረመኔ። ይህንን የዓለም መንግስታትም አይደግፍም። እንዲህ አይነትን አረመኔ አክራሪነት የዓለም መንግስትም አይደግፍም። እነዚህን ሰዎች እንታገላቸዋለን። ሀገራችን የሰላም፣ ህዝባችን በሰላም የሚኖርባት ንጹህ ኢትዮጵያ ትሆናለች እንጂ አንዱ አንዱን እያሳደደ የሚኖርባት ሀገር ልትሆን አትችልም። እነዚህ የሚጮሁት ጥቂቶች ናቸው። ዝም ስላልናቸው ነው ብዙ መስለው እንደዚህ እንትን ደግሞም ደግሞ የሆነ ፈርጠ እንዲህ እንትን የምንል ሰዎች ምኑን ነው የምትፈራው? እንዲህ አይነቱን ደንቆሮ ምኑን ነው የምትፈራው? በተለይ በተለይ ደግሞ አንዳንድ የምናያችሁ የትግራይ ተወላጆች የሚያገባችሁ ነገር የለም። አማራ እንግደል፣ ኦሮሞ እንደዚህ ተደረገ ምናምን ለህወሓት የተቀጥራችሁ የምትሰሩ አቁሙ። በውጭ ዓለም የምትኖሩ አንዳንድ እህቶችንም አይቻለሁ፣ ወንድ አለሌ ጎረምሶችንም አይቻለሁ።
ተከባብሮ መኖር ነው የሚያስፈልገን። ወጣቶች ናችሁ። የዚህ generation እናንተንም ይመለከታል፣ ኢትዮጵያ ትመለከታችኋለች። እንደ ኢትዮጵያ ከፖለቲከኛ ጋር ሳይሆን ከህዝብ ጋር አብራችሁ ከህዝብ ጋር ቆሙ። አለበለዚያ ግን አማራን ግደል፣ ኦሮሞ እንደዚህ አድርግ፣ እንደዚህ አድርግ፣ የሚያገባ ነገር የለም። እረፍ እረፍ። በምንም ታምር ተከባብረን የምንኖርባት ሀገር ከሌለች ተያይዘን የምንጠፋባት ኢትዮጵያ ነው የምትሆነው። እንደዚህ አይነት ሰውን ገፍቶ እሳት ውስጥ መማገድ በጣም ቀላል ስራ ነው። ፍቅርን መስበክ ነው። በጣም ብዙ ብልሃት system፣ በጣም በጣም ብዙ እውቀትና ብልህነት የሚጠይቀው። ዝም ብሎ እንደዚህ መርዝን መርጨት ቀላል ቀላል ነገር ነው። አካሄዳችሁ የተጣመመ ሰዎች አካሄዳችሁን አስተካክሉ። መንግስት መውሰድ ያለበትን እርምጃ ሁሉ መውሰድ አለበት። በውጭ ባሉት ሁሉ በኤምባሲዎች አማካኝነት እንረባረባለን። እነዚህን ሰዎች እንታገላቸዋለን። በምንም ታምር አገራችን ስትፈርስ ቆመን የምናይበት አንዳች ምክንያት የለም። ሁሉም ኢትዮጵያ ነኝ የምትል፣ ስለ ኢትዮጵያ የምትቆረቆር ይመለከታል። ሴት ወንድ ይመለከታል። ውጣና ቆፍጠንና ኮስተር ያለ አሞታችንን ኮስተር አድርገን ይህን ትግል መስመር ማስያዝ አለብን። ማጽዳት አካባቢያችንን፣ የየአካባቢያችንን ማጽዳት አለብን። Extreme የሆኑ ሰዎች መሰብሰብ አለባቸው። እነሱ በሰላም ልጆቻቸውን እያሳደጉ በሰላም ልጁን እንዳያሳድግ ሀገር ቤት ያለውን ሰው የሚበጠብጡ ሰዎች ማቆም አለባቸው። እዚህ ያሉት መርዝ እየረጩ ነው እዚህ ያለውን የሚያጨራርሱት። እዚህ ያሉ ሰዎች መታረም አለባቸው። ዘርን መሰረት ያደረገ፣ ጎሳን መሰረት ያደረገ ነገር ይቁምና ወገኖች ባንድ እንቁም፣ ባንድ እንቁም። ስለ ኢትዮጵያ የምትቆረቆር ሰው ባንድ እንቁም። ውጣ፣ ማንንም አትፍራ፣ ማንንም አትፍራ። ውጣና ለሀገር ታገል። ሰብአዊነት ነው። የሆነ የሌላ ዜግነት ይዘህ ምናምን፣ የሌላ ዜግነት ብትይዘውስ በደል ደርሶብኛል ስላልክ ነው አይደል? የሌላ ዜግነት የተሰጠህና እንድትኖር ግን በደል ደግሞ ሀገር ላይ ሲደርስ ለበደል አትጩህ የሚልህ ነገር አንዳች ነገር የለም። ለተበደለ ትጮሃለህ። ለተበደለ፣ ለ humanity፣ ለሰብአዊነት መጮህ ምንም ነገር አይከለክልም። ማንም ላይ የዘር ጥላቻ አትቀስቅስ። ማንም ላይ ጣትን አትቀስር። ወንጀለኛን ግን ወንጀለኛ ነው ብለህ ከወንጀል የጸዳች ሀገር እንድትኖር ግን ታገል። ሁሉም በያለበት። አመሰግናለሁ። ሁላችሁም ታገሉ። ሰላማችሁ ይብዛ።